አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሚፍታህ ኪ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ሰሞኑን እንግዲህ በቡታጅራ ከተማ ከነ ጁነይድ ማሜ፣ የተንቢን ቲዩብ ለምለም ማለት ነው፣ እንደዚሁም ፋሲካ ፊርዶስ ጋር ዞር ዞር እያልን በዚህ በጉራጌ ዞን ያሉ ቦታዎችን እያሳየናችሁ ነው። ከነዚህ መካከል እንግዲህ አንድ በጣም እንደምትመለከቱት እንግዲህ በጎን በኩል ማለት ነው አስደናቂ ቦታ አለ። ይህም ሀረር ሸይጧን ምናምን something ብቻ እንደዚህ አይነት ስም አለው ብለውኛል። የገቡ ሰዎች ይሞታሉ or something ብዙ ነገሮች ነግረውናል። ይህ አካባቢ ምንድን ነው? ለምንስ ነው እንደዛ የሚሆነው? ያለውን ዝርዝር ሙሉ መረጃውን ከአካባቢ ነዋሪዎች እንደዚሁም ከነዚህ እዚህ አካባቢ ከሚገኙ ዩቲዩበሮች የምናይ ይሆናል። እንደዚሁም ድንጋይ ተጥሎ ወደ ውስጥ አይገባም ብቻ ብዙ ነገሮች ተብለዋል። እሱንም proof የምናደርግ ይሆናል፣ የምንመለከት ይሆናል። ከእናንተ የሚጠበቀው እስከ መጨረሻው አብራችሁኝ መሆን ብቻ ነው። አብራችሁኝ ነው። ሰላም ተመልካቾች ተመልሰናል። እንግዲህ ማን ሸይጧ አረ ሸይጧን የሚባል ቦታ ቆይ ወደዚህ እንዙርላቸው። እዚህ ውስጥ ነው እንግዲህ ልናየው ሸይጧኑ ጮኸትናል።
Okay፣ ሰላም ጤና ይስጥልኝ ውድ ተመልካቾቻችን እንደምን አላችሁ? ዛሬ ይዣቸው የመጣሁት ያው ለጉብኝት እስከሆነም ድረስ ለማዝናናትም እዚህ ጋር አሪፍ ቦታ ነው ብዬ እገምታለሁ። ሌላው ደግሞ ይሄ ውሃ የምታዩት ከጀርባዬ ስልጤ ዞን ላይ የሚገኝ አረ ሸይጣን የሚባል ሐይቅ ነውና ይህ አረ ሸይጣን የተባለበት አንዳንድ ነገሮችን አብራራላቸዋለሁ ማለት ነው። ተከታተሉ።
እስኪ ፋሲካስ ምን ትያለሽ ስለ አረ ሸይጣን?
ሰላም ውድ የሚፍታኪ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በስልጤ ዞን የሚገኝ አረ ሸይጣን የሚባል እንደምታዩት በጣም በነገራችን ላይ አደገኛ ባህር ነው። እኔ ባህር ስር አልደፍርም፣
በባህር አልሄድሽም ማለት ነው።
ያዞረኛል፣ አልደፍርም። ወላሂ።
ኧረ ነይ፣ audience ኦችሽ እንዳይጮሁብኝ።
እዚህ ላይም ቪዲዮ አልቀረጽም። ባህር ዳር ምናምን ስዞር ስገባ ስለሚያዞረኝ። ለማንኛውም ዛሬ አሪፍ አሪፍ ቪዲዮዎች በሚፍታኬ ቻናል ጠብቁ።
አመሰግናለሁ። ለማንኛውም ውድ ተከታታዮቻችን አላማቸው ምን እንደሆነ አልገባኝም። እውነት በጣም ነው ደስ የሚለው። እውነት ወላሂ ገራሚ view አለው። View በጣም አንደኛ ነው ወላሂ። ለማንኛውም እንግዲህ ምን ይፈጠራል፣ ማን ነው የሚሞተው እዚሁ ውስጥ ገብቶ ተመከታተሉ፣ ይመቻችሁ። ውድ ተከታታዮቻችን እንግዲህ አሁን የተንቢን ማለት ነው የተንቢን ምን ብላለች? ድንጋይም ቢጣል ምንም ቢጣል ውሃ ውስጥ አይገባም ብላለች። እንጃ የሆነ ቤርሙዳ ያለው እየመሰለኝ ነው።
ካልገባ ግን እኔ ለአንተ
እኔ አልከፍልሽም። በቃ።
ትከፍላለህ።
በቃ ተይው፣ አታስይዥ።
እውነት ግን እስኪ proof እናደርግ። ድንጋይ ሲጣል ውስጥ አይገባም እያሉ ነው።
ብር እናስይዝ።
ቁማር ነው እሱ ደግሞ አንቺ ቁማር ነው እሱ።
ብር እናስይዝ፣ አስገባ። 1000 ብር እናስይዝ። 1000 ብር እናስይዝ። አንተ የድንጋይ ውሃ ውስጥ ካስገባ እኔ 1000 ብር እሰጥሃለሁ። ቁማር አይደለም እና መና በቃ ሂድ። እሺ አስገባው። ወርወር።
እንዴት ግን ውሃ ውስጥ አይገባም? ቤርሙዳ ነው እንዴ ያለ ነው?
አንድ ሁለት ሶስት።
እዩ እሺ፣ እዩ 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 የት እንደሚወርድ እዩ እዩ።
አንተ ወላሂ ገብቷል።
አይወርድም። የምር አልገባም፣ አልገባም፣ አይገባም።
ጭራሽ ጠፋኝ። እኔ መካከል ላይ ወላሂ ጠፋብኝ።
የሚገርመው ነገር
እውነት ግን አይተዋል ወላ
ገብቷል። ወላሂ ገብቷል።
አልገባም።
ዳሩ ላይ ገብቷል። አቦ
እስኪ ና ና እስኪ።
ውሸታቸው ነው ውሸታቸው
ድንጋዩ ማለት ነው። ድንጋይ ስተወረውሮ እኮ መሀል ይሄድላል። እዛ ግን እዚህ ነው የሚመልሰው። አይገባም።
አቦ አትዋሽ ጊዜ
ሂድ በል።
ቆይ ከዚህ በፊት ሌላ proof ተደርጓል ይሄ ነገር ወይስ?
አዎ ለዛ እኮ ነው።
ቆይ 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 ወላሂ ጨዋታ አለ።
ሸይጣን ገና የጅብም ጩኸት አለ።
ቆይ ዝም በሉ።
ጅብ ይጮሃል ገና።
አንተ ማሜ
የሞቱት ልጆች ናቸው። በቃ አንተ ምንም የለም።
ማሜ ወላሂ ይጮሃል።
እኮ የሞቱት ልጆች ናቸው። ምንም የለም። የሞቱት ልጆች ናቸው።
ወቢላሂ ያለ ጆሮ ነው።
ድምፅ ነው የአዋቂም አለ
ቆይ ቆይ ዝም እስኪ ዝም
አለ አለ የአዛውንቶችም አሉ የእናቶችም አለ።
ወላሂ ልቤ ፈራ።
እዚህ ውስጥ የገቡት ናቸው። ግን ወጥቷል እኮ ሬሳቸው ግን ይጮሃል።
እውነት?
አዎ፣ ሬሳቸው ወጥቷል ግን ይጮሃሉ።
ወላሂ በጣም ይገርማል። ሌላ ነገርስ እንደዚህ የማይታወቅ ነገር አለ?
አዎ፣ በሱ ቤት እኮ መሀል ወረወረ። ይኸው ዳር ነው፣ እዚህ ጋር ነው። በቃ እቺ ባህር ዛፍ አለች፣ ከዚህ ጋር አታልፍም።
አይደለም እንትን ነው ርቀት አለ።
እዚህም ጋር ብትሆን እዛም ብትሆን ያው ነው፣ አትገባልህም።
ቀረብ በል።
በቃ አንተ ዝም ብለህ
እሺ ሌላ እስኪ ሌላ ጥያቄ ልጠይቅሽ። ከዚህ ማለት ሰዎች ምናምን እዚህ የመጡ ይሞታሉ፣ እንደዚሁም ደግሞ ድንጋይ ሲጣል አይገባም ምናምን ልክ እንደ ቤርሙዳ የመሬት ስበት I think እንደዛ ነገር አለው እና እሺ ሌላ ተጨማሪ ነገርስ ምን አለ?
ምን አረ ሸይጣን የተባለ ለፎቶ እያሉ ገብተው በመሞታቸው ሰውን ይስባል። በቃ ምንዶት እንዶ አዳልጦ በቃ በሆነ ምክንያት እዛ ውስጥ ነው እና እዛ ውስጥ የገባ ሰው ደግሞ ስለማይወጣ ነው ይሞታል። ገባ በሆነ አጋጣሚ እና ብዙ
Okay እሺ፣ ስለ ውሃው እስኪ ማለት የማይታወቅ ተአምራዊ ነገር ምናምን ካለው እስኪ ንገረን።
አሁን ብዙ ሰው እኮ እዚህ ውስጥ የሰፈር ልጆች አሁን ይዋኛሉ እኮ። የማያውቁ ሰዎች ስለማይችሉ ነው ገብተው የሚሞቱት። አሁን ሙሽሮቹም ገብተው የሞቱት ስለማያውቁ ነው። መዋኘት ሳይችሉ ገብተው ውስጥ ላይ የዋኘ ያለ መሀል ሄዶ ነው።
አንተ ትክክለኛ ልጅ ነህ።
ስለዚህ የሚሞቱት ስበት ኑሮት ምናምን ሳይሆን ዋና ስላልቻሉ ብቻ ነው።
ስምጥ ነው ደግሞ።
በጣም ረዥም ስለሆነ ያ ማለት እኔ ገብቼ መዋኘት እችላለሁ ማለት ነው።
ከቻልክ አዎ።
የሚችል ሰው ይዋኘዋል።
የሚችል ሰው ይዋኛል።
እና የተንቢን አትመኗት። እኔ እኮ
የተንቢ እኮ የሆነ አስማት ያለው ነው ያስመሰለችው ውሸቷ። እዛ ሆኖ ራሱ ድንጋይ አይነካውም ማለች።
ኧረ ይነካል። ከዛ በኩል ራሱ ከውጭ ይነካል።
እና ዝም ብላ እኮ ነው።
ይለያያል ነው ቦታው።
ይሄ በቃ ይሄ ስለሚርቅ ነው።
ውስጡ ላይ ሜዳ ነው። አዎ።
ሌላ ታሪክ አዎ።
ቦታው ይርቃል ነው። መንካት ይነካል።
እንጂ አሁን አንተ ትዋኘዋለህ?
አዎ።
እ?
አዎ።
እና በቃ እኔም አሁን በዋኘው እችላለሁ።
አዎ።
ውስጡ አውሬ ምናምን የለም?
አለ፣ ጅብ ሞልቷል።
እ?
ጅብ ምናምን ሞልቷል።
በቀን ጅብ አለ?
አለ።
ጫካ
ጅብ አለ?
አይወጣም። ውስጡ ላይ አለ። ማታ
ነው ጫካ ውስጥ መሰል እንጂ ውሃ ውስጥ አይደለም የሚሆነው ጅብ።
ውሃ ውስጥ ላይ አይደለም፣ ጫካ ውስጥ ላይ ሜዳ እኮ ነው ታች።
ዝንጀሮ ምናምን አለ።
ሜዳ ነው።
እሺ፣ እታች ሜዳ ነው።
ሜዳ ነው።
መሄድ ይቻላል ታች?
ይቻላል።
መውረድ ይቻላል። መንገድ አለ እኮ እስከ ውስጥ እስከ ውሃ ድረስ።
ታዲያ ምንድን ነው እዚህ የምታስቀምጠን?
ለምን እንቀመጣለን? ደርሰን
አዎ፣ ደርሳችሁ ከተመለሳችሁ።
እሺ thank you ባባ።
ውሃው ለየት ለየት
እና በተንቢ ዙሪያ ምን ትላለህ?
ምንም የለውም። ውሃ
ይሄ ንፋስ እያወዛወዘው ነው።
ንጹህ ውሃ ነው።
ማሜ ለማን ሞክረው ገብተህ?
እኮ እኔ እኮ ችግሩ ምንድን ነው? አንተ በአፍ ብቻ እንደሚያውቅ ሰው ሆነህ ግባ።
ለማን ሞክረው? ማሚ ቆይ ሞክረው ሞክረው።
ማሜ እኔ እፈራለሁ።
ማሜ ግባ። ድንጋይ እንኳን ወር አትጥቀሳኝ።
ማሜ ግባ እንዳትል፣ ግባ እንዳትል።
ማሜ ለምን አትገባም?
እኔ በሰላም አዲስ አበባ እንዲመለስ እፈልጋለሁ።
አንደኛ የለም ወላሂ።
ማሜ
አውዙ ቢላሂ ሚነሽ
ማሜ
40 40 40 ግን እውነትሽን ነው ግን የምር።
ቦክሰር።
እንዳትል ማሜ፣ ኧረ በእናትህ።
የመጀመሪያው ቦክሰር አለበት። ሁለተኛ ስታየው ቦታው ትንሽ የሆነ አስቀያሚ ነው ማለት።
ቶፊቅም ገብቷል እኮ።
እኔ እና
ቶፊቅ የገባው በሌላ በኩል ነው።
በሌላ በኩል።
እዚህ አይደለም። ቶፊቅ የገባው በሌላ በኩል።
ግን አላማሽ ምንድን ነው? እኛ ማሸበር ነው።
እኔ አትግቡ መጀመሪያው ነግሬ ስለ እያንዳንዱ ስለዚህ ሀይቅ ታሪክ ነግሬያለሁ።
እንዳገቡት
ሸይጣን አለ እንዳገቡ ይስባቸዋል። እዚህ የገባ ሰው ደግሞ ሞቶ ነው የሚወጣው ብያለሁ። እገባለሁ አሉ። እኔ እሺ ምን ላድርጋቸው?
አሁን ልጅ ቶፊቅ በህይወት ያለ የሞተ ዱዝ ነው እያልሽ ነው? ዋኝቷል፣ እሱ ገብቷል።
ልጅ ቶፊቅ በሌላ መንገድ ነው የገባ። ይሄ አይደለም። እዚህ ሆኖ ግን በሌላ በኩል አለ፣ ሌላ በኩል አለ።
እኔ እንዳትገቡ፣ እኔ በሰላም ወደ አዲስ አበባ ይመለሱ። ሰው እየሞተ ነው አልተባለም እዚህ ውስጥ?
ሞቷል። ይኸው እየነገራቸው እኮ ነው የአካባቢው ልጅ ራሱ።
እኔ ሚፍታ ቀልድ አታብዙ፣ ቀልድ አታብዙ ሚፍታ።
ሙሽራ ባል ሚስት ሙሽራ ባልና ሚስት ቬሎ ለብሰው ለፎቶ ገብተው ቀሩ።
እኔ በሰላም
አንቺ ከነ ቬሏቸው ይመስጣል ውሃ ውስጥ።
ቬሏቸው የሚገርመው ነገር።
ለማንኛውም እውነት ለመናገር ፋሲካ እየተጨነቀች ነው። አንገባም። እንወዳቸዋለን።
ማሜ በትክክል አስረዳለሁ።
እሺ ጁዲ መቼም ለመጀመሪያ ጊዜ ነው የመጣው ማለት ውሸት ነው እውነት ነው እያሉ እየተከራከሩ እነሱ ቢሆንም ያለውን አንጻራዊ ማለት ያየኸውን ነገር ንገረን።
በመጀመሪያ ደረጃ እዚህ ማወቅ ያለብን ቦታው ሐቂቃ በጣም ያስፈራል። ከዚህ በፊት አንድ ቪዲዮ ሰርቼ ነበር በራሴ ቻናል። የመን ውስጥ የሚገኝ ቤሩል በርሁት የሚባል በሐዲስ ላይ የተጠቀሰ ቦታ አለ። ቤሩል በርሁት የሚባል ማለት ነው። ያ ቦታ በጣም አስፈሪ የሆነ ቦታ ነው። ሐቂቃ እውነተኛ የሆነ ሸይጣን ያለበት ቦታ፣ ጂኖች ያሉበት ቦታና የሰዎች አርዋህ ያለበት ቦታ ነው የመን ውስጥ የሚገኘው ማለት ነው።
እዚህም እንደዛ።
ትክክል። ይህን ስትመለከተው ልክ እዛ ጋር የሚያመሳሰለው ነገር ብዙ ነገር አለ። ያኛው ልክ እንደዚህ ሰው አይገልም ምናምን እየተባለ እንደ ቀልድ ድሮን፣ even ድሮን ካሜራዎች በአየር ላይ ሲሄዱ ጠልፎ ይጥላቸው ነበር። ምን ያክል ከባድ አስቸጋሪ እንደ ፔርሙዳ ማለት ነው።
Just እንደ ፔርሙዳ ማለት ነው።
እና አንዳንድ ጊዜ ያው የማይደፈሩ ነገሮችን ባለመድፈር ጥሩ ነገር ነው። አለመድፈር ይሻላል ብዬ ነው የማስበው ማለት ነው።
ግን ስንት ነገር ዋሽታለች የተንቢ።
እሺ አሁን እሱ ያየውን እውነታውን ይንገረን።
ሲቀጥል ደግሞ ይሄ ቦታው በጣም ሁዱ ያለበት ቦታ ነው፣ ወይንም ጸጥ ያለ ቦታ ነው። Even ባህር አካባቢ ላይ ወይንም ደግሞ እንደዚህ ጉድጓድ አካባቢ ላይ
መላምትህን ነው አንተ አሁን የምታስቀምጠው አ?
ነገር
ግን reality አይደለም።
አይ ያየውን ነገር
እኔ ራሴ እየተናገርኩ ነው።
ያላ
ይኸው ብዙ ጊዜ በተለያዩ ሐዲሶች ላይ በተለያዩ እስላማዊ መጽሐፍቶች ላይ እንዳነበብኩት ማለት ነው ባህሮች ላይ ወይም ደግሞ ጉድጓዶች ላይ ሸይጣኖችና ጅኖች ይኖራሉ ብዙ ጊዜ ማለት ነው።
የሚጮህ ድምጽ ስለሚጮህ ድምጽ ነው።
ይሄ ባህር ስትጠጉና ጉድጓድ ስትጠጉ أعوذ بالله من الشيطان الرجيم ብላችሁ ግቡ ተብሏል። ሌላው ይቀር ማለት ነው። ማለት ምን ያክል አስፈሪና አስቸጋሪ ቦታ እንደሆነ ለመናገር ያክል ማለት ነውና እና ሀቂቃ የሚጮህ ድምጽ አለ። እኔ እስካሁን ድረስ ምን አይነት ድምጽ እንደሆነ አላወኩም። የሰው ይሁን የምን ይሁን አላውቅም። የሚጮህ ድምጽ አለ። Even ያን ቦታ ራሱ ለማረጋገጥ እፈልጋለሁ።
የተንቢ የሞቱት ሰዎች ነው ብለህ የሞተ ሰው ይጮሃል ብለህ ታምናለህ?
የሞተ ሰው አይጮህም። የሞተ ሰው አይጮህም። ነገር ግን የሚጮኸው ነገር ምናልባት ወይም ደግሞ እዛ አካባቢ ሌላ ነገር እንዳለ ወይ ጸበል ምናምን ምናልባት ቦታ
ሰው አለ፣ በቃ ሰው አለ።
እኮ ጸበል ምናምን
ግን አይደለም የሆነ real ግን ማለት ነው የሆነ ስለ መናፍስት የሆነ ነገር ማመን አለባችሁ። ሊኖሩ ይችላሉ።
ኧረ እኔ አላምንም። ያመዋል።
እንዴት?
ምንድን ነው መናፍስት?
እሺ ለምሳሌ UFO የሚባሉ ፍጥረቶች ስለነሱ አታምኑ?
ሰው ከሞተ ይጮሃል።
እንደዛ አለ።
አንድ ፎቶ
ሰው ከሞተ ይጮሃል። እሷ እኮ የምትልህ ባህር ገብተው የሞቱት ናቸው ነው የምትልህ።
አይ እሱ እንኳን አይደለም።
እንዴ ምን ሆነህ ነው?
እባክህ አስለፈልፍህ ነው። ለማንኛውም እንግዲህ ውድ ተከታታዮቻችን ቦታው እሺ፣ ቁም ነገሩ ቁም ነገር ነው፣ ቀልዱ ቀልድ ነው። ቦታው በጣም ያምራል። ወላ ቪዲዮ እዚህ ነበር።
ለፎቶ ብትሉ ለቪዲዮ ብትሉ መላ አርቲስቶች ኢትዮጵያውያን በሙሉ እባካቸውን please
ውድ
በይ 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 በይ፣ ሳትከፍሊ ወዴት ነው promotion?
አይደለም አይደለም፣ እኔ ልናገር ሀገሬ ነው፣ በደንብ ልንገራቸው።
እሺ፣ ወደ ውስጥ ትንሽ ተጋቲ።
መላ ኢትዮጵያውያን በሙሉ
ኧረ ወረደች ወረደ።
እሺ፣
መላ ኢትዮጵያውያን በሙሉ ቆይ እሺ፣ ቆይ ልዙርልህ።
ዙሪያ ወደዚህ። ፈርተሽ ነው መዞር?
አንተ ልጅ በኢትዮጵያ የሆነ ነገር እንኳን ይዤ
አረ ተንቢል ራስሽን ልታጠፊ ነው እንዴ? ተይ። እኔ የተጠግቼ አልቀርጽሽም። ሲጀመር ድምፅሽን አጮክ በይ።
እሺ ሰላም እንደምን አላችሁ ኢትዮጵያውያን በሙሉ ሰላማችሁ ብዝት ይበል። በመጀመሪያ በመቀጠል ያው እንደምታውቁት ይሄ በቡታጀራ አጠገብ የምትገኝ ስልጤ የምትባል ሀገር አረሸይጣን ነው። አረሸይጣን እኔ ማንኛውም ከተለያየ ሀገር የሚመጡ ሰዎችን አስጎበኛቸዋለሁ። በተረፈ ግን ለፎቶ፣ ለቪዲዮ፣ ለፊልም፣ ለድራማ የምትመጡ ሰዎች በእርግጥ ህይወታችሁ ላይ አስጊ ቢሆንም ግን በጣም ምርጥ ቦታ አረንጓዴ የሆነ ባህር ያለበት የሆነ አስፈሪ ፊልሞች መቅረጽ የምትፈልጉ በጣም አሪፍ ቦታ ነው። ምክንያቱም በዛን አጋጣሚ አንደኛ ሀገራችንም ታስተዋውቁልናላችሁ ምን ያህል እምቅ ሀብት እንዳለን ሰዎች ጉብኝት ሲባል ብዙ ጊዜ እኔ ይሄ ቦታ ማለት አልፈልግም የሆነ የሆነ ሀገር ብለው ነው የሚጠሩት። እንደዚህ አይነት ነገርም ሀገራችን ላይ እንዳለ እንድትመጡ እፈልጋለሁ እና ኑ ጎብኙ፣ ፎቶ ተነሱ፣ ቪዲዮ ቅረጹ። ስለዚህ ሀይቅ ደግሞ ብዙ ታሪክ ተምራችሁ አውቃችሁ ትሄዳላችሁ።